Germany is in shock. Its democracy suddenly came under threat. Olaf Scholz and his government were about to be overthrown in a coup.
In early morning raids across Germany, thousands of police officers at more than 100 locations arrested 25 people. The suspects are followers of conspiracy myths, including QAnon, this federal prosecutor.
The most important consequence of this is that everyone knows that we have a resilient state and democracy.
Das zurückweisen kann.
ምዕራባውያንን ያስበረገገው የጀርመኑ መፈንቅለ መንግሥት።
Shocking revelations about a far right plot to overthrow the German government are at the center of discussions in parliament this week.
Two dozen people suspected of plotting an armed coup have been arrested in raids carried out across Germany.
The group had a political and military arm.
በ21ኛው መቶ ክፍለ ዘመን ለዛውም በ2024 በዓለማችን ሦስተኛው ግዙፍ ኢኮኖሚ ባለቤት በሆነችው በዲሞክራሲያዊ ሥርዓት በምትመራው ጀርመን የመፈንቅለ መንግሥት ሴራ እየተሸረበ ነው የሚል መርዶ ቢሰማ ጆሮ ለማመን ቢያመነታ አይፈረድበትም። ዳሩ ግን ጀርመናውያንም ድፍን አውሮፓንና ምዕራባውያንን ሳይቀር በድንጋጤ ክው ያደረገ ከመርግ የከበደ ሐቅ ነው። ቀኝ አክራሪዎች ወይንም ብሔርተኞች ወይንም ወግ አጥባቂዎች አሊያም በአገራችን የፖለቲካ ቋንቋ የድሮ ሥርዓት ናፋቂዎች የጀርመንን መንግሥት በኃይል ለመገልበጥ ዘግተው እየዶለቱ ነበር ይለናል የእንግሊዙ ዜና አገልግሎት ሮይተርስ። የጀርመን ፖሊስ በመላው ጀርመን የሽብር ስጋት ደቅነው ነበር ያላቸውን 25 ጽንፈኛ ቀኝ አክራሪ ተጠርጣሪዎችን በቁጥጥር ስር አውሏል። የአገሪቱ አቃቢ ሕግም ተጠርጣሪዎች በዲሞክራሲያዊ ምርጫ ሥልጣን የያዘን መንግሥት በኃይል አስወግዶ በምትኩ የባላባት አገዛዝ ለማንገስ አቅደው ተንቀሳቅሰዋል ሲል ነው ክስ የመሠረተው። ተጠርጣሪዎች በቀኝ አክራሪ ርዕዮተ ዓለምና በሴራ ሐልዮት ተገፋፍተው መፈንቅለ መንግሥት ለማካሄድ አሲረዋል። ብዙዎቹ ተጠርጣሪዎች የጀርመንን ፓርላማ በኃይል ለመቆጣጠርና አባላቱን ለማሰር አቅዶ የነበረውና ራሱን የሬይች ዜጎች ብሎ የሚጠራው ቡድን አባላት ሲሆኑ ትውልዱ ከጀርመን ባላባት የሚመዘዘውን ሄንሪች 13ኛ ፕሪንስ ሪኡስ ለማንገስ አቅደው ነበር ይለናል አቃቢ ሕግ ባስመዘገበው ክስ። የተከበራችሁ የሳሎን ቲዩብ ቤተሰቦች፣ ባልደረባችን ቁምላቸው አበበ ወይንም ሞሼ ዳያን ዲሞክራሲና ሉዓላዊነት ወይንም globalization አደጋ እየተጋረጠበት ነው፣ በሕዝብ ልወደድ ባይ ወይም ሕዝበኛ አሊያም populist የፖለቲካ ፓርቲዎች ተቀባይነታቸው እየጨመረ የናዚዝም የፋሺዝምና የቀኝ አክራሪነት አቀንቃኞች በየሀገራቸው ፓርላማ መቀመጫ እያገኙ ነው። አትላንቲክን ቀዝፎ በአሜሪካ የትራምፕ ዳግም የመመረጥ ዕድል መስፋት፣ የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊሶ የግድያ ሙከራና የጀርመን የመፈንቅለ መንግሥት ሙከራ መጪው ዘመን ለዲሞክራሲ አልጋ ባልጋ እንደማይሆን ያመለክታል ይለናል የተለያዩ ምንጮችን አጣቅሶ። እነሆ ዮናስ ክቡረት አቀርብላችኋለሁ። ፌዙን አቁሙ፣ ልክ እናስገባቸዋለን። አዲስ መንግሥትና የጦር ሰራዊት የማቋቋም ዕቅድ ነበራቸው። የሚቋቋመው ሰራዊት የቡንዴስዌር አባላትን የማካተት ሐሳብ ነበረው። የጀርመን ጠቅላይ አቃቢ ሕግ ፒተር ፍራንክ ከመፈንቅለ መንግሥት ጠንሳሾች መካከል የጦር መሳሪያን መጠቀም የሚችሉ ወታደራዊ ዕውቀት ያላቸው መኖራቸውን፣ ኃይልን የመጠቀም ዕቅድ እንደነበራቸው ያረጋግጣል ሲሉ ተደምጠዋል። ከዚህ ባለፈ ቡድኑ የቀድሞና የአሁኑ የጀርመን ጦር አባላትን ለመመልመል ጥረት ከማድረጉ ባሻገር ጦር መሳሪያ እያሰባሰበና እየከዘነ እንደነበረ ጠቅላይ አቃቢ ሕግ ፒተር ይገልጻሉ። ቡድኑ የጀርመን ንጉሥ አርጎ ሊያነግሰው በነበረው የፕሪንስ ሪዮስ የአደን ሎጅ እንዲሁም ተጠርጣሪው ድንገተኛ ፍተሻ በተደረገባቸው 50 ቤቶች ሕገወጥ የጦር መሳሪያዎች ተይዟል ይለናል ሮይተርስ በዘገባው። ተጠርጣሪዎች እንደ ጥይት መከላከያ ያሉ ሰደርያዎችን እየገዙና እየከዘኑ ሲሆን የተኩስ ኢላማ ልምምድ ሲያደርጉ እንደነበረም ጠቅላይ አቃቢ ሕግ ፒተር ፍራንክ ይናገራሉ።
ሌሎች የምርመራ ባለሙያዎች በበኩላቸው የመፈንቅለ መንግሥቱ ጠንሳሾች በኃይል የጀርመንን መንግሥት መፈንቀል እንደማይችሉ ልባቸው ቢያውቅም ለማድረግ ግን ቆርጠው መነሳታቸውን ይገልጻሉ። ከተጠርጣሪዎቹ መካከል አመክንዮአዊ ያልሆነ የሴራ ሐልዮት እንደወረደ ሳያላምጡ የሚወጡ በሀብት አንቱ የተባሉ ሊታዎች፣ ሌሎች ደግሞ እስከ አፍንጫቸው የታጠቁ ስለሆነ ነው ፈጥነን እርምጃ ለመውሰድ የተገደድነው ይላሉ። ወልፍጋንግ ሞይክ የጀርመን የወንጀል መከላከል ፖሊስ አዛዥ ናቸው። ተጠርጣሪዎች መቼ መፈንቅለ መንግሥቱ እንደሚያካሂዱ ቁርጥ ያለ ቀኑን ባናውቅም ዝግጅታቸውን እያጠናቀቁና በማንኛውም ሰዓት ጥቃቱን ሊሰነዝሩ ስለሚችሉ ነው ቀድመን ከ3000 በላይ የጸጥታ ሰዎችን በማሳተፍ እርምጃ የወሰድነው ይላሉ። ይህ እርምጃ ከመወሰዱ በፊት ለተከታታይ ዓመታት በተጠርጣሪዎች ላይ በሚስጥር ክትትል ሲደረግ እንደነበረና ቀኑ ሲደርስ በቁጥጥር ስር እንዲውሉ መደረጉን የሀገሬው ፖሊስ ይገልጻል። እንደ አውሮፓውያን አቆጣጠር በ2011 የጀርመን የደህንነትና የጸጥታ ተቋማት National Socialist Underground ወይንም NSU አሊያም የናዚ ደጋፊዎች ሕዋስ ተደራጅቶ ከ2000 እስከ 2007 ዘጠኝ ንጹሐንን ስደተኞችን እስኪገድል ቀድሞ መከላከል አለመቻሉ ክፉኛ ስላስተቸው ስህተትን ላለመድገም ሌት ተቀን በመስራቱ መፈንቅለ መንግሥቱን አበክሮ ማክሸፍ ችሏል። አንዳንድ ጊዜ ራሱን የአርበኞች አንድነት ብሎ የሚጠራ ቀኝ አክራሪ የጀርመንን መንግሥት በኃይል በመፈንቀል በምትኩ የዘር ሐረጉ ከንጉሣዊ ሥርወ መንግሥት የሚመዘዘውን ልዑል ለማንገስ አሲሯል በሚል ተጠርጥሮ ክስ እንደተመሠረተበት የአሜሪካው ተነባቢ ጋዜጠኛ ዘ ኒውዮርክ ታይምስ በሰሞነኛ እትሙ እንደገና መዘገቡ ጉዳዩ ዓለም አቀፍ ትኩረት መሳቡን ያሳያል። የጋዜጣው ዘጋቢ ክርስቶፎር ሺቪትስ ሰሞኑን ከጀርመን ፍራንክፈርት እንዳስነበበን ብዙ የማይታወቀውንና ቻንስለር የመሆን ሕልም የነበረው የሪኡሱን ልዑል ሄንሪች 13ኛን የመንግሥት ግልበጣ በማድረግ ለማንገስ ሲያሴሩ ደርሼባቸዋለሁ ያላቸውን ሴትና ወንድ ዘጠኝ ተጠርጣሪዎች ላይ አቃቢ ሕግ ክስ መሠረተ ይለናል። የክስ ሂደቱ በ1960ዎቹ በናዚ ተጠርጣሪዎች ላይ ከተካሄደ በኋላ የመጀመሪያው ከባድና ውስብስብ መዝገብ ነው። ተጠርጣሪዎች በቁጥጥር ስር የዋሉት እንደ አውሮፓውያን ዘመን አቆጣጠር በወርሃ ታህሳስ 2022 ዓ.ም እንደነበረ ክርስቶፎር ያስታውሱናል። የመፈንቅለ መንግሥት ጠንሳሾች ሥልጣን ላይ ያለው የጀርመን መንግሥት ቅቡልነት አለው ብለው ካለማመናቸው ባሻገር በአሜሪካና በራሻ ዓላማቸውን የሚደግፉ ተባባሪዎች እንደሚኖሩ አምነው መንቀሳቀሳቸውን ክሱ ያትታል። ተጠርጣሪዎች የሬችስቡርጌር ንቅናቄ አካል ሲሆኑ መደበኛ ሚዲያ የማይከታተሉ፣ በምትኩ የሴራ ትርክቶችን የሚቀባበሉና የሚያራግቡ፣ ለመንግሥት ግብር መክፈል የማይፈልጉ ሲሆኑ 23,000 አባላት እንዳሉት ይገመታል። ባለፈው ወር የንቅናቄውን ወታደራዊ ክንፍ በማደራጀት የተጠረጠሩ ዘጠኝ ተከሳሾች ስቱትጋርት ከተማ በተሰየመው ችሎት የቀረቡ ሲሆን በሚቀጥለው ወር ደግሞ ከፍተኛ የጸጥታ ጥበቃ በሚደረግበት የሙኒክ ፍርድ ቤት ለቡድኑ ገንዘብ በመደገፍ የተጠረጠሩ ስምንት ተከሳሾች በተከሳሹ ሳጥን ይሰየማሉ ይለናል ጋዜጣው። በነገራችን ላይ በፍራንክፈርቱ ችሎት ፊት የቆሙ ዘጠኝ ተጠርጣሪዎች የመፈንቅለ መንግሥቱ ጠንሳሾችና አስተባባሪዎች እንዲሁም የንቅናቄው የላዕላይ ምክር ቤት አባላትና በድኅረ መፈንቅለ መንግሥት ለልዑሉ ተጠሪ የሆኑ የካቢኔ አባላት የመሰየም ኃላፊነት የተሰጣቸው ይገኙበታል። ከተከሳሾች መካከል መፈንቅለ መንግሥቱን ለማሳካት ከራሽያ ድጋፍና እገዛ ለማግኘት ጥረት ያደረጉ ሁለት እንስት ተከሳሾች ተካተዋል። ሬቼስቡርገር ለበርካታ ዓመታት በቅርብ የሚከታተሉትና የሚያጠኑት ጃን ራዜጅ የፍርድ ሂደቱ ከመጋረጃ ጀርባ የነበረውን የመፈንቅለ መንግሥት ዱለታና ንቅናቄው ከራሻ ጋር ስለነበረው ምስጢራዊ ግንኙነት ፍንትው አድርጎ ያሳያል ተብሎ ይጠበቃል ይሉናል። የተጠርጣሪዎች የመኖሪያና የሥራ ቦታ በፍርድ ቤት ትእዛዝ በተፈተሸበት ወቅት 380 የተለያዩ ጠመንጃዎችና 350 ጩቤዎች፣ መጥረቢያዎችና ዱላዎች መያዙን እንዲሁም ከግማሽ ሚሊዮን ዶላር በላይ የሚገመቱ ወርቆችና ገንዘብ መያዙን ዘ ኒውዮርክ ታይምስ ጋዜጣ ያወሳል። ከንቅናቄው መሥራቾች መካከል ሩዲገር ቫን ፔስካቶሬ እና ማክሲሚላን ኤዴር ጡረታ የወጡ የጦር መኮንኖች ሲሆኑ ሌላው ሚካኤል ኤፍ ደግሞ መርማሪ ፖሊስ ሲሆን መፈንቅለ መንግሥቱ እንደታቀደው ቢሳካ ኖሮ የሀገር ውስጥ ሚኒስትር ሊሆን ታጭቶ ነበር። ቢርጊት ማልሳክ ዊንኪማን ከሁለቱ እንስት ተከሳሾች አንዷ ሲሆኑ መጀመሪያ ዳኛ፣ በኋላ ደግሞ የቀኝ አክራሪውን ፓርቲ ወክለው ለ4 ዓመት የጀርመን ፓርላማ ወይንም ቡንድስታግ አባል ነበሩ ይለናል የጋዜጣው ዘጋቢ ክርስቶፎር። ከፍ ብሎ ለመግለጽ እንደተሞከረው ጀርመን የዘጠኝ ቀኝ አክራሪዎችን የመፈንቅለ መንግሥት ሙከራ ክስ መመልከት ጀመረች። በስቱትጋርት በተሰየመው ችሎት የባላባት ዝርያ ያለውና በንግድ ሥራ የሚተዳደረው ሄንሪች 13ኛ ፕሪንስ ሬኡስ በመፈንቅለ መንግሥት ለማንገስ አሲረዋል የሚል ክስ ነው የተመሠረተባቸው ይለናል አልጀዚራ በበኩሉ። ከተከሳሾቹ መካከል የቀድሞ ወታደሮች፣ ዳኞች፣ የፓርላማ አባላት ይገኙበታል። ፖሊስና የሀገሪቱ ደህንነት ተቋም ተጠርጣሪዎቹ ላይ የደረሰባቸው በ2022 መሆኑ ዘገባውም ያወሳል። በአገር ክህደት ወንጀል የተከሰሱ እንዳሉ ዘገባው አክሎ ይገልጻል። ፖሊስ በሬኦሱ መኖሪያ ቤት ላይ ብርበራ እያደረገ እያለ ተኩስ የከፈተ ተጠርጣሪ ቆስሎ የተያዘ ሲሆን የመግደል ሙከራ በማድረግ ተጨማሪ ክስ ተመስርቶበታል። የተከሳሾች ቁጥር 27 የደረሰ ሲሆን ዕድሜያቸው በ42ና በ60 መካከል መሆኑም ተመልክቷል። የስቱትጋርቱ ችሎት በቡድኑ ወታደራዊ ክፍል ላይ ያተኮረ ሲሆን የጀርመንን መንግሥት በኃይል ለመገልበጥ አሲሯል የሚል ክስም ተመስርቶበታል። ለዚህ ይረዳው ዘንድ ሕዝባዊ ተቃውሞ ቢገጥመው ጸጥ ለማድረግ 280 ወታደራዊ ህዋስ ለማቋቋም እንቅስቃሴ ጀምሮ እንደነበረ፣ የተያዘው የጦር መሳሪያ ክምችትና የገንዘብ ብዛት የመፈንቅለ መንግሥት ዝግጅቱ መጨረሻው ምዕራፍ ላይ ደርሶ እንደነበረ የክስ መዝገቡ ያትታል። የታጠቁ አባላቱን በርሊን በሚገኘው ፓርላማ አስርጎ በማስገባት እንደራሴዎችን በቁጥጥር ስር በማዋል ስርዓቱን ገርስሶ የመጣል ዕቅድ የነበረው ከመሆኑም ባሻገር ስልጣን በኃይል ለመያዝ በሚደረገው ጥረት ሰዎች ሊገደሉ እንደሚችሉ ወስኖ መንቀሳቀስ መጀመሩን ዘገባው ያስረዳል። መፈንቅለ መንግሥቱን ካሴሩት ውስጥ ግንባር ቀደም ተዋናዮች ቀኝ አክራሪዎችና ጠመንጃ አድናቂዎች ይገኙበታል። የሴራ ትርክቶችን በመፍጠርና በማሰራጨት የሚታወቀው የአሜሪካው ኪውኤኖን የሴራ ሐልዮትን ተጠርጣሪዎች እንደ ርዕዮተ ዓለም ግብይት ይጠቀሙ እንደነበረ አልጀዚራ ያወሳል። በሀገረ አሜሪካ በሴራ ሐልዮት ላይ ተመስርቶ እንደተፈጠረው የ Sovereign Citizen ንቅናቄና በአውሮፓም የሬችስበርግ ተከታዮችም ራሳቸውን የጀርመን ነባርና ቀደምት ዘር ነን ብለው በማመን ነው ስልጣን ይገባናል በሚል መፈንቅለ መንግሥት እስከ ማሴር መግፍኤ የሆናቸው። የጀርመን የሀገር ውስጥ ጉዳይ ሚኒስትር ናንሲ ፌሰር ግን የሬችስበርግ ተከታዮች የሴራ ሐልዮት ሽፋን እንጂ ለመፈንቅለ መንግሥት ያሳሰባቸው ዋናው ምክንያት ለዲሞክራሲያዊ ስርዓት ያላቸው ጥላቻ ነው ይላሉ። ስለሆነም ይህን አደገኛ አማጺ ህቡዕ የሆነውን እያንዳንዱን ሕዋስ ሙሉ በሙሉ ሳንደርስበትና ሳናፈርሰው አንተኛም በማለት ይዝታሉ። ዴሞክራሲና ሉዓላዊነት ወይንም globalization ከመቼውም ጊዜ በላይ በቀኝ አክራሪዎችና ባልወደድ ባዮች አደጋ ተደቅኖበታል። በአሜሪካ ትራምፕ የደቀኑትን አደጋ በእግረ መንገድ እናንሳ። የ2020 ፕሬዝዳንታዊ ምርጫ ዶናልድ ትራምፕ አልቀበልም ከማለት አልፈው ውጤቱን ለመቀልበስ ያደረጉት ጥረት፣ ደጋፊዎቻቸው የምርጫውን ውጤት ለማጸደቅ በካፒቶል ሂል የተሰበሰቡ ሴናተሮችን ለማስተጓጎል በኃይል ሰብረው በመግባት የፈጸሙትን ነውጥ ዓለምን አስደንግጧል። የዓለማችን የዲሞክራሲ ቃፊር ሆና የምትታየው አሜሪካ እንዲህ ሆና ትታያለች ብሎ በሕልሙም ሆነ በእውኑ ያሰበ አልነበረም። ትራምፕና ደጋፊዎቻቸው አበክረው ከተሸነፉ የ2024ቱን ምርጫ ውጤት ስለመቀበል እያንገራገሩ ነው። አሜሪካ የምትመጻደቅበትና እንደ የውጭ ጉዳይ ፖሊሲዋ እንደ እሴት የሚታየው ዲሞክራሲ አጣብቂኝ ውስጥ ይገባል። ከሁለተኛው የዓለም ጦርነት ማግስት ጀምሮ እንደ የመንግሥታቱ ድርጅት UN፣ የዓለም ባንክ፣ ዓለም አቀፉ የገንዘብ ተቋም ያሉ ተቋማትን በመመስረት ከ75 ዓመታት በላይ ሉላዊነትን ወይንም globalization እያቀነቀነች ቤቷ ግን በታሪኳ ታይቶ በማይታወቅ ክፍፍልና ልዩነት እየተናጠ ነው። ከሀገሬው ግማሽ ያህል የሚሆነው መራጭ የ2020 ምርጫ ተጭበርብሯል ብሎ የሚያምንና የምትመጻደቅበትን ዲሞክራሲ ጥያቄ ላይ ጥሏል። የሪፐብሊካንና የዴሞክራት አባላት ታይቶና ተሰምቶ በማይታወቅ ሁኔታ ልዩነታቸው ተካሯል። አይን ለአይን ለመተያየት እንኳን ተቸግረዋል። ቀኝ አክራሪዎችና ክርስቲያኖች በሕልውናችን ላይ አደጋ ተደቅኖብናል በማለት አሜሪካ ትቅደም የሚል ሕዝበኛ ወይንም ልወደድ ባይ populist የሆኑት ትራምፕ እንደ መሲህ ማየት በሪፐብሊካን ፓርቲ ውስጥ ደግሞ ክፍፍል እየፈጠረ ነው። አሜሪካ እንዲህ በልዩነትና በክፍፍል እየተናጠች ሳለ ዛሬም የዓለም ፖሊሲና የዲሞክራሲ ፊደል አስቆጣሪ ለመሆን የምታደርገውን ጥረት የታዘቡ የራሷ አሮባት የሰው ታማስላለች በማለት በሐሰተኛ መረጃና በሴራ ፖለቲካ ዜጎቿ መከፋፈላቸውን በአብነት ያነሳሉ። ለነገሩ የዲሞክራሲ ነገር አበቃለት የተባለው ፕሬዚዳንት ትራምፕ ወደ 75 ሚሊዮን የሚጠጉ ደጋፊዎቻቸው የ2020 ፕሬዚዳንታዊ ምርጫ ውጤት አልቀበልም ያሉ ዕለት ነው። በጥር 6 ቀን 2021 ዓ.ም የቀድሞው ፕሬዚዳንት ትራምፕ የምርጫ ውጤቱን አልቀበልም በማለታቸው ደጋፊዎቻቸው በወቅቱ የምርጫ ውጤቱን ለማጸደቅ በካፒቶል ሂል ተሰብስበው የነበሩ የምክር ቤት አባላትን እንዲያስቆሙ በጠየቁ መሠረት ደጋፊዎቻቸው እንደ ዲሞክራሲ ቤተ መቅደስ የሚቆጠረውን ካፒቶል ሂልን በኃይል ጥሰው በመግባት ሂደቱን ከማስተጓጎላቸው ባሻገር የጸጥታ ሰዎች ላይ ጉዳት አድርሰው ነበር። ዲሞክራቶችና ሪፐብሊካኖች ይሄ ጥቃት በዲሞክራሲያዊ ሥርዓቱ በሕገ መንግሥቱ ላይ የተሰነዘረ ነው የሚል አጣሪ ኮሚቴ አዋቅረው ምርመራ ከጀመሩ ሰነባብተዋል። ምርመራው እስከ ታህሳስ መጨረሻ እናጠናቀቃለን ቢሉም በዚህ የአጋማሽ ዘመን ምርጫ ሪፐብሊካኖች በተለይ በኮንግረሱ አብላጫ መቀመጫ ስላገኙ ትራምፕ ነጻ አድርገዋቸዋል። በዚህ ምትክ ጆ ባይደንና ዲሞክራቶችን ለመበቀል ሃንተር ባይደን ከቻይና ጋር ያልተገባ የሥራ ውል ተፈራርመዋል በሚል የመሠረቱት ክስ ውድቅ ሲሆን፣ የአሜሪካ ወታደሮች ከአፍጋኒስታን በጥድፊያ ተጠራርገው ሲወጡ ስለተፈጠረው ቀውስ እናጣራለን ብለው የፎከሩበት ጉዳይም እንዲሁ ሳይጀመር ከሽፏል። ይህ ብሔራዊ ጥቅምና መርህ በፓርቲ ውግንና መደፈቁን ያመለክታል። በዚህ የተነሳ ፕሬዚዳንት ባይደን አዳዲስ ተሿሚዎችን በተለይ ደግሞ የጠቅላይ ፍርድ ቤት ዳኛ ሹመት የምክር ቤቱን ይሁንታ ማግኘት ሲቸገሩ፣ የውጭ ጉዳይ ፖሊሲያቸውም በተለይ ለዩክሬን የሚያደርጉት ወታደራዊና ዲፕሎማሲያዊ ድጋፍ በየጊዜው ሲስተጓጎል ታዝበናል። ፕሬዚዳንት ይህ ሁሉ ሲሆን እጃቸውን አጣጥፈው አይቀመጡም። የአስፈጻሚነትና ድምፅን በድምፅ የመሻር መብታቸውን በመጠቀም ሪፐብሊካኖች በተለይ ስለ ጽንስ ማቋረጥ፣ ስለ ስደተኞችና ስለ ታክስ የሚያቀርቧቸው ሕጎች ቢጸድቁም ሥራ ላይ እንዳይውሉ ማገድ ይችላሉ። የ2020 ምርጫ ውጤት የማይቀበሉና በፕሬዝዳንት ትራምፕ ይደገፉ የነበሩ አምስት እጩዎች በመሸነፋቸውና ሪፐብሊካኖች የተሰጋውን ያህል ስላልቀናቸው ነው እንግዲህ ባይደን ዲሞክራሲ አሸንፈዋል ያሉት። ዲሞክራቶችና የእነሱ ወገን የሆኑ ሚዲያዎች የምርጫ ከሃዲዎች፣ election deniers፣ የትራምፕ ታማኝ ደጋፊዎች በኮንግረስ ሆነ በሴኔቱ ሊያሸንፉ ይችላል በሚል ዲሞክራቶችና ሉላውያን ማለትም ምዕራባውያንና የአውሮፓ ኅብረት ምጥ ተይዘው ነው የሰነበቱት። ለነገሩ ምጡ ቀለል ያለ ቢመስልም ገና አልተገላገሉም። ዛሬም ትራምፕ ባይደንን በሕዝብ አስተያየት ድምፅ እየመሩ ከመሆኑ ባሻገር ሊያሸንፉ እንደሚችሉ እየተገመተ ነው። የቀድሞ ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ሥልጣን የመመለስ ዕድል ያሰጋቸው እንደ ኔቶ፣ የአውሮፓ ኅብረት፣ የመንግሥታቱ ድርጅት፣ የዓለም ባንክ፣ ዓለም አቀፍ የገንዘብ ተቋምና በአጠቃላይ ሉላዊነት የሚያቀነቅኑትን ነው። ለሀገራችን ዲሞክራቶች ይሁኑ ሪፐብሊካኖች ነጩ ቤተ መንግሥት የተቆጣጠሩ የውጭ ጉዳይ ፖሊሲያቸው ብዙም ልዩነት የለውም። ሪፐብሊካኖች የግብፅ ነገር እንዴት እንደሚያንዘረዝራቸው ከግብፅ ጋር በነበሩን ድርድሮች ታዝበናቸዋል። በታላቁ ህዳሴ ግድብ የተነሳ አሜሪካ ሁለት ጊዜ ወደ ጸጥታው ምክር ቤት ሀገራችንን መጎተቷ ሳያንስ ትራምፕ የህዳሴውን ግድብ ግብፅ ለምን በቦምብ አታፈርሶም እስከ ማለት ደርሰው ነበር። ስለ አሜሪካ ምርጫ ገብተን የምንፈተፍተው በሀገራችን ላይ በቀጥታም ሆነ በተዘዋዋሪ መንገድ ተጽዕኖ ስላለው እንጂ ለጋዜጠኝነት አመል ምስ ፍለጋ አይደለም። አሜሪካ ከኢትዮጵያ ጋር የዲፕሎማሲ ግንኙነት ከጀመረች ወደ 120 ዓመታት እየተጠጋት ነው። በአሜሪካም ሆነ በኢትዮጵያ መንግስታት ቢቀያየሩም አንድ ጊዜ ሞቅ፣ ሌላ ጊዜ ቀዝቀዝ፣ አልፎ አልፎም ለብ እያለ ቀጥሏል። የሁለቱ አገራት ግንኙነት አሜሪካ ከሌሎቹ አገራት ጋር ታራምደው ከነበረ ግንኙነት የተለየ አልነበረም። ከብሔራዊ ጥቅሟ በተጻራሪ የሚቆም መንግሥት በመጣ ጊዜ ለመቀየር የማትፈነቅለው ድንጋይ የለም። በ19ኛው መቶ ክፍለ ዘመን እኩሌታ ማብቂያ አካባቢ በላቲን አሜሪካ፣ በደቡብ ምዕራብ ፓሲፊክ እንዲሁም በ20ኛው መቶ ክፍለ ዘመን መግቢያ ደግሞ በፓናማ፣ ሆንዱራስ፣ ኒካራጓ፣ ሜክሲኮ፣ ሄይቲና ዶሚኒካን ሪፐብሊክ መንግሥታትን ለውጣለች። በተለይ በቀዝቃዛው ጦርነት ከ1945 እስከ 1991 እንደ አውሮፓውያኑ ዘመን አቆጣጠር ዓለም በሶሻሊስትና በካፒታሊዝም ርዕዮተ ዓለም ጎራ በተከፈለ ጊዜ የኢትዮጵያና የአሜሪካ ግንኙነት ሻክሮ ነበር። ደርግ ሶሻሊስት ስለነበርና አሰላለፉም በሶቪየት ኅብረት ረድፍ ስለነበረ አሜሪካና አጋሮቿ ለተቃዋሚዎች በግልጽ ወታደራዊና ፖለቲካዊ ድጋፍ በማድረግ ደርግን በተራዘመ ትጥቅ ትግል ገርስሰው አስመራና አዲስ አበባ እንዲገቡና የሥልጣን መንበሩን እንዲቆጣጠሩ በማድረግ የማይተካ ሚና ተጫውተዋል። በተለይ አሜሪካ በኢትዮጵያ እንዳደረገችው በመላው ዓለም የ70 ሀገራትን መንግሥት ለመለወጥ በህቡዕና በይፋ ተንቀሳቅሳለች። የቀዝቃዛው ጦርነት በበርሊን ግንብ መፍረስ፣ በሶቪየት ኅብረት መበታተን ከተቋጨ ከ30 ዓመታት በኋላ ዛሬም የምትፈልገውን መሪ ለማስወገድ በምርጫ ጣልቃ ትገባለች። በውክልና ወይንም በቀጥታ መንግሥትን ትገለብጣለች። ሀገሬን ያለ ብሔርተኛ ወይንም nationalist ተላላኪና አሻንጉሊት አልሆንም ያለና ለዜጋው ጥቅም የቆመ መንግሥት ከአሜሪካና ከምዕራባውያን ጥቅም በተጻራሪ እንደቆመ እንደ ጠላት ተቆጥሮ እንዲወገድ ይደረጋል። ባላንጣዬ ከምትላት ቻይና ጋር የጠበቀ ግንኙነት ያለውም በጠላትነት ተፈርጆ ጥርስ ይነከስበታል። የቡርኪና ፋሶ ቶማስ ሳንካራ፣ የጋናው ኳሜ ንክሩማ፣ የኢራቁ ሳዳም ሁሴንና የሊቢያው ሙዓመር ጋዳፊ ከሰለባዎቿ መካከል ይጠቀሳሉ። በምርጫ ጣልቃ መግባትም ሆነ የመንግሥት ለውጥ ማምጣት የአሜሪካንን ጥቅም ለማስከበር አዋጭ ነው ቢባልም መጨረሻው ግን አገራትን ወደ ለየለት የእርስ በርስ ጦርነትና ቀውስ ስለሚዘፍቅ ውጤታማ ባይሆንም ዛሬም በጀ ብላ ቀጥላበታለች። የቅርቦቹ እነ አፍጋኒስታን፣ ኢራቅ፣ ሶሪያ፣ የመን፣ ቬኔዙዌላ እና ሄይቲ ልብ ይሏል። ዛሬም ጥቅሜን ያስከብርልኛል የምትለውን መንግሥት ለማንገስ በኢራንና በሶሪያ በሌሎችም በርካታ ሀገራት አሻንጉሊትና ተላላኪ መንግሥት ለመተካት ሌት ተቀን እያሴረች ነው። አሜሪካ እንደ አውሮፓውያን አቆጣጠር ከ1946 እስከ 2000 በ81 ሉዓላዊ ሀገራት ምርጫ በይፋም ወይንም በስውር ጣልቃ ገብታለች። በጣሊያን፣ በፊሊፒንስ፣ በሊባኖስ፣ በጃፓን ምርጫዎች ጣልቃ በመግባት እንዳሻት የምታሽከረክረው መንግሥት እንዲመረጥ አድርጋለች። የመንግሥታቱ ድርጅት ቻርተር አንቀጽ 2 ቁጥር 4 ላይ በግልጽ የአንድን ሉዓላዊ ሀገረ መንግሥት በኃይልም ሆነ በሴራ ለመለወጥ የሚደረግ እንቅስቃሴን የሚያወግዝ ድንጋጌ ከጸደቀ በኋላ እንኳን አሜሪካ ይህን ዓለም አቀፍ ሕግ በመተላለፍ የ70 ሀገራትን መንግሥታት ለውጣለች። ለዓለም ሰላም፣ ለሕግ ልዕልና፣ ለሰብአዊና ለዲሞክራሲ ሥርዓት ቆሜያለሁ የምትለው አሜሪካ እንዲህ ናት። ቆሜለታለሁ የምትለው እሴትና መርህ የውሸት ነው። የሳምንት ሰው ይበለን።